اهرع إلى الرحمن واصدق توبة واسجد له في ذلة وله
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، صل وسلم على نبينا محمد وعلى آله وصحبه أجمعين። ተከበራችሁ አድማጮቻችን፣ በዛውያ ቲቪ የምትከታተሉ ያላችሁ እንደናችሁ እንደምናችሁ፣ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። በያላችሁበት አላህ ይጠብቃችሁ። ያው አሁን ያለንበትን ወቅታዊ ጉዳይ በተመለከተ አንድ ርዕስ ይዤላችሁ ቀርቤያለሁ። ተዓለው ነፊሩ ኢለላህ፣ ኑ ቶሎ ወደ አላህ እንሽሽ የሚል ነው። ምክንያቱም ወደ አላህ መሸሽ ምንም አማራጭ የሌለው ወሳኝ ነገር ነው። አሁን ላለንበት ተጨባጭ እንደምታውቁት አላህ ሱብሓነሁ ወተዓላ ማረሚያ ቤት አስገብቶናል ማለት ይቻላል። በአጠቃላይ የዓለም ማህበረሰብን እንግዲህ ሰው ሲያጠፋ ወደ ማረሚያ ቤት ይገባል አይደል? ሁላችንም ወደ ማረሚያ ቤት ውስጥ አስገብቶናል። ምክንያቱም በዚህ ምድር ላይ መኖር ሲያቅተን አላህ መኖር እንድንችል አደረገን። እጃችንን ለሐራሙም ለአጅነብዩም ይዘረጋ የነበረውን እጅ ስብስብ አድርጎ አፋችንንም አፍንጫችንም ሳይቀር አዘግቶናል። ሀዛ ሚን አያቲላሂ ልኩብራ፣ አላህ ሱብሓነሁ ወተዓላ ከሚገለጥባቸው ታላቅና ዋና ተአምራቶች ውስጥ አንዱ ነው። የዚህ የኮሮና ጉዳይ ማለት ነው። ምክንያቱም በአሁኑ ሰዓት እንደምታውቁት አድና ዘረትን ሚነል ኢማን በቀልብ ውስጥ ያለ ሰው ሌላው የማይችለው ነገር ሲባል ይታያል፣ ይሰማል። ለምሳሌ ኮሮናን አላህ አላመጣውም ወይንም ደግሞ ተፈጥሯዊ በሽታ አይደለም፣ ሰው ሰራሽ ነው፣ ሰው ሰራሽ ቫይረስ ነው፣ ከዛ ከዛ ይባላል። ምንም ይሁን ምን አላህ ሱብሓነሁ ወተዓላ ሰው ሰራሽም ቢሆን ሊሆንም ይችላል፣ ቢሆንም አያስገርምም። አላህ የሰው ልጆችን ለማጥፋት ከፈለገ ግዴታ መላይካ ማውረድ የለበትም። ወይንም ሁልጊዜ እኛ በምናውቀው መልኩ በተፈጥሯዊ ጉዳይ መንጣት የለበትም። እኛኑም እርስ በራሳችን አንዱ ባጠፋው ሌላውን ማጥፋት ይችላል አላህ። ወላ ቱህሊክና ቢማ ፈዐለ ሱፋኡ ሚና፣ እርስ በራሳችንም ማጫረስ ይችላል። ዞሮ ዞሮ ይሄ አላህ አላመጣውም ማለት አይገባም። ምክንያቱም ሁሉን ነገር የሚያዘው አላህ ነው ሱብሓነሁ ወተዓላ። የቀዷ ቀደር ምስጢር የገባት ዚኒራ ምንድን ነው ያለችው? የመካ ሙሽሪኮች በጥፊ በእርግጫ ብለው አይኗን አጠፋት። ከዛም በማግስቱ መጥተው ይቅርታ ማለት ሲገባቸው የእናትና የአባትሽን እምነት ከርተሽ ላትና ዑዛን ክደሽ ወደ መሐመድ እምነት ስለሄድሽ ነው ዓይንሽ የጠፋው ሲሏት ምንድን ነው ያለችው? እናንተ ናችሁ አላለችም። የቀዷ ምስጢር ገብቷታልና ላ ወትሮም ዓይኔን የሰጠኝ አላህ ነው፣ አይሆንም ዓይኔን ያጠፋው አላህ ነው አለች። እናንተ ደብድባችሁ ነው፣ በእናንተ ምክንያት ነው ዓይኔ የጠፋው እንኳ አላለችም። አዎ በስተጀርባ የአላህ ፈቃደኝነት የአላህ ውሳኔ አለበት። ስለዚህ ሁሉም ነገር ወደ አላህ ይመለሳል። የመካ ሙሽሪኮችን ሰሃበቱል ኪራም ረዲየላሁ አንሁ በበድር ዘመቻ ላይ ከባድ ሽንፈት አድርሰውባቸው ነበር በመካ ሙሽሪኮች ላይ። እናም ይሄንን ያን እከሌን ገደልኩት እከሌን ማረኩት እንዳይሉ ምንድን ነው ያለው አላህ? ፈለም ተቅቱሉሁም ወላኪን አላህ ቀተለሁም፣ እናንተ አልገደላችኋቸውም ይላል አላህ። እኔ ነኝ የገደልኳቸው ይላል አላህ። ሀታ ነቢያችን እንኳ ሰለላሁ ወሰላሙ ዐለይሂ በደመ ነፍስ አፈር ዘግነው የረጯትን አፈር እንኳ وما رميت إذ رميت ولكن الله رمى፣ ያቺ እንኳ ሳትቀር በእኔ ፍቃድ ነው የሆነው ሁሉም ነገር ይላል አላህ። ያለ አላህ ፍቃድ የሚሆን ነገር የለም። ሁሉም ነገር ወደ አላህ ነው መመለስ ያለበት። መን ካነ ፊ ቀልቢሂ አድና ዘረት ሚነል ኢማን፣ በቀልቡ ላይ ኢማን ያለው ሰው ይሄ ሰው ሰራሽ ነው አላህ አላመጣውም አይልም። ሰው የሚስራው ጅን የሚስራው ምን የሚስራው አላህ በአላህ ፍቃድ ነው። እልቅ መፍትሄው ምንድነው? ከዚህ ለመዳን ከዚህ ለማምለጥ መፍትሄው ምንድነው ነው። ኢማን ያለው ሰው ኢማኑ ይጨምራል። በዛ አጋጣሚ ኢማኑ የጠፋበት አላህን የካደ ቢሆንም ደግሞ በዛ አጋጣሚ አላህን ያውቃል። ምክንያቱም ዛሊከ ሁወ አላህ፣ አላህ ማለት ይህ ነው። አንድ ግለሰብ መጥቶ ጀፈሩ ሷዲቅ ዘንዳ መጥቶ መደሊሉ አለላህ አላቸው። በአላህ ላይ ምንድነው ማስረጃው? አላህ ለመኖሩ ምንድነው ማስረጃው አላቸው። ፈቃለ ለሁ ሀል ረኪብተ በሕረ አሉት። በባህር ላይ ተጉዘህ ታውቃለህ? ቃለ ነዓም፣ አዎን ተጉዤ አውቃለሁ አላቸው። ቃል ሀል አሶፈት ቢኩም ሪሑ አሉት። እንዳው ማዕበል ተነስቶ ንፋስ ነፍሶ ያውቃል? ሐታ ኺፍቱም ልገርቀ፣ ውሃ መርከቡ ተገልብጦ እንሰምጣለን ብላችሁ እስከምትሰጉ ድረስ ጭንቀት አጋጥሞ ያውቃል አሉት። ነዓም አዎን አላቸው። እና ፈሀል እንቀጡዓ ረጃዑከ ሚነል መርከቢ ወልመላሒን አሉት። ተስፋው ሁላ ሙጥጥ ብሎ የሮብ የቅዳሜው አምላክህ አድባሩ ቁሉህ ቆሌ ሁሉ በአማን ቀን የምታምነገር ሁሉ ጠፍቶብህ በውስጥ የተሰማህ ነገር የለም፣ ሁሉም ነገር ጠፍቶ። ቃለ ነዓም አዎን አላቸው። አንድ ኃይል ፈጣሪ ብቻ ድረስልኝ የሚል ስሜት በውስጥ ያድሯል አላቸው። እናም ፈኢነ ዛሊከ ሁወ አላህ አሉት። ይህ ነው አላህ ማለት አሉት። ስለዚህ ኢነ ልፊራረ ኢለላሂ ሁወ ሰቢሉ ልወሒድ፣ ወደ አላህ መሸሽ ብቸኛው አማራጭ የሌለው መፍትሄ ነው። ለምን? ሊተኸሉሲ ከዚህ ከመከራ ከዚህ ከችግር ከዚህ ከሙሲባ ከዚህ ማዕበል ለመውጣት መፍትሄው ምንድን ነው? ምናልባት አልፎ በተረት በታሪክ የምናወራው የሆነ ይሆናል። ኢንሻአላህ አላህ ያድርሰን፣ አላህ ያድርሳችሁ። በተደጋጋሚ ይህ ነገር በታሪክም መጥቷል፣ በሀገራችንም መጥቷል። በብዙ ብዙ ነገር መከራዎች ይመጣሉ። ግን መከራዎችን ማለፍ ነው ዋናው ነገር። እንዴት ነው ሙእሚን ማለፍ ያለበት? ከም ሚን ኒዕመትን ቀድ ዋለይተና ቀድ አውለይተና ወከም ኒቅመትን ቀድ ወቀይተና ወከም ሚንሐትን ቀድ መነሕተና ቢፈድልን ሚንከ ለና ያ አላህ አሉ። ከም ሚን ኒቅመትን ቀድ ወቀይተና፣ ከስንት መከራና ችግር ከስንቱ አስጊና አስጨናቂ ነገር ሁሉ አውጥተህና ልናመሰግንሃለን። ቢፈድል ሚንከ ለና ያ አላህ አሉ ሀገራችን መሻይኽ። በአንተ ይሄድ ሁሉ ደግሞ እኛን ማውጣት እኛን ማዳን ወጅቦብህ ግዴታ ሆኖብህ አይደለም። አላህ በረሕመትህ በፈድልህ ለዛ አበቃህን አሉ። እኔንም እናንተንም ይሄን ለማለት አላህ ያብቃን። እናም አንድ ዓሊም ምን ይላሉ? ኢና ነስተዒዱ ሊልበላ ቀብለ ኑዙሊህ፣ ሙእሚን መከራ ከመምጣቱ በስተፊት ለመከራ መዘጋጀት አለበት። እናም ፈኢዛ ማ ወቀዓ ዓረፍና አድኹለ ፊህ ወልኹሩጀ ሚንህ፣ መከራው ችግሩ ከመጣ በኋላ እንዴት መውጣት እንዳለበት ማወቅ መቻል ነው። መደናገጥ፣ ተስፋ መቁረጥ አያስፈልግም። ስለዚህ በዛ አጋጣሚ ሌላ ሌላም ችግር ያለባችሁ ለምሳሌ አዩሃል መሕዙኑን በዚህ ያዘናችሁ፣ በሌላም ጉዳይ ያዘናችሁ፣ አዩሃል መርዷ በተለያየ በሽታ ተይዛችሁ የምትሰቃዩም ካላችሁ፣ በመታመምም በማስታመምም የምትታመሱ የምትቸገሩ፣ ጤናችሁ የታወከ በካንሰሩ፣ በኩላሊቱ፣ በጉበቱ፣ በሱካሩ፣ በጨጓራው በተለያየ ምክንያት የታመማችሁ አብሽሩ፣ ፈኢነ ልመረዶ የዙል፣ አብሽር፣ ሁሉም ነገር ያልፋል። በሽታውም ይሄዳል፣ ጤናውም ይመለሳል። እንኳን ሞት አልቀደማችሁ እንጂ አብሽሩ፣ ወደ መፍትሄው እንሄዳለን። እናም በዛ አጋጣሚ በተከታታይ የምንጠቅሳቸው ሰዎች አሉ። በኮሮናም ይሁን በሌላ ምክንያት እዚህ ጭንቀት ያጋጠማችሁ ሁሉ መፍትሄውን እናፈላልጋለን በጋራ ሆነን። ተዓለው ነፊሩ ኢለላህ ሐፈዘኩም ላሁ ወረዓኩም። በያላችሁበት አላህ ይጠብቃችሁ፣ እንዳትርቁ። ከጥቂት ደቂቃ በኋላ እንገናኛለን። ወቢላሂ ተውፊቅ።
اهرع إلى الرحمن واصدق توبة واسجد له في ذلة وله اقترب.
ባረከላሁ ፊኩም። ዳግም ተገናኝተናል። አዩሃል መድኑን፣ እንደዚሁም በተለያየ ዕዳ ያለባችሁ፣ ዕዳ ለመክፈል አቅም ያነሳችሁ፣ አዩሃል መክሩብ ወልመዝሉም፣ የተበደላችሁ የተጨነቃችሁ፣ እንደዚሁም ስራ ያጣችሁ፣ አዩሃል ፈቂር ወልመሕሩም፣ በድህነት የተሰቃያችሁ፣ አመታታችሁ የተቆጠረ፣ ያ መን የብሐሱ አን ሰዓዳ አዘውጅያ፣ መልካም ትዳር የፈለጋችሁ አግኝታችሁ ስታበቁ አንዳንድ ጊዜ በነገረኛ በምቀኛ፣ ሌላ ጊዜ በጥንቆላ፣ ሌላ ጊዜ በተለያየ ምክንያት ትዳራችሁ ፈርሶ በትዳር ምክንያት የተሞከራችሁ የተፈተናችሁ፣ ያ መን የሽኩ ልዑቅመ ወየብሐሱ አን ዙርያ፣ ልጅ አታችሁ ልጅ ወልዳችሁ መሳም ያቃታችሁ፣ ያ መን ዩሪዱ ተውፊቀ ቢደራሰቲ ወዚፋ ወልወዚፋ፣ እንደዚሁም ስራ ትምህርት ተምራችሁ ውጤት ይዛችሁ ስራ ያጣችሁ በተለያየ ምክንያት፣ ያ መን አራደ አን ዩፈርጀሁ ላሁ አንሁ ማ አሀመሁ አው አገመ፣ ውላችሁ መግቢያ ያጣችሁ በቤት ኪራይ የምትሰቃዩም ካላችሁ፣ ያ መን እሽተደት ዐለይሂ ልአምሩ ወዷቀት ብሂ ልከርቡ ወጃአሁ ልየእሱ፣ ተስፋ እስከ መቁረጥ ደረጃ የደረሳችሁ፣ ያ መን ዩሪዱ ልመኽረጀ ወዷቀት ዐለይሂ ልአርዱ ቢማ ረሁበት፣ መሬት የጠበባችሁ፣ ሰው ሲጨንቀው መሬት ይጠበዋል ይባላል። በአጠቃላይ እንደዚሁም ካልሆነ ሰው ጋር ውላችሁ ከአላህ ራህመት የራቃችሁ፣ ያ መን ሷሀበ ልፉጃረ ወዓደ ልአኽያር፣ ከመጥፎ ጋር ውላችሁ ከጥሩ ሰው ጋር ሳትውሉ ቀርቷችሁ ለተለያየ ችግር የተጋለጣችሁ፣ ስለዚህ እንደዚሁ ያ መን የጥሉቡ ሰዓዳ ቢነውም ወልአክል ወሹርብ፣ በመብላት በመጠጣት በምኝታ በረፍት በመዝናናት ደስታ እናገኛለን ብላችሁ የምትንገላቱ ደስታ አይገኝም። ደስታው የሚገኝበትን መፍትሄ እንነጋገራለን። ያ መን ማረሰ ልፈዋሂሸ ወአድመነ ሸሃዋት፣ እንደዚሁ በተለያየ ስሜትም የተለከፋችሁ ወይንም ቤተሰባችሁ፣ ልጃችሁ፣ ወንድማችሁ፣ ባላችሁ ተለክፎባችሁ የተቸገራችሁ ካላችሁ ላ ተይአስ፣ ተስፋ አትቁረጡ። ያ መን ሷረ ኢብኑሁ በሊደን ገቢየን ሲፍረን፣ እንዲሁ ልጅ ተወልዶ በልጅ መደሳት ሲገባ የወለዳችሁት ልጃችሁ ፋይዳ ቢስ የሆነባችሁ፣ አዎ ዋጋ ቢስ የሆነባችሁ፣ እንደዚሁ ያ መን ፈቀደ ቁተ የውሚሂ ወመስከነን የእዊ ቢሃ አው ፈቀደ አውላደሁ፣ እንደዚሁ ልጆች የሞተባችሁ አብሽሩ። በተለያየ ችግር ያላችሁ ሁሉ መፍትሄው ወደ አላህ መሸሽ ነውና አብሽሩ። ማዓኩም ልኢማን፣ አብሽር። እናንተ እኮ በአላህ የምታምኑ ሰዎች ናችሁ። ሌላው ቢጨነቅ ምንም አይደለም፣ ተስፋ ቢቆርጥ ምንም አይደለም። ይሄን ነገር አላህ አላመጣውም፣ እንደዛ ቢሆን ነው እንደዚህ ቢሆን ነው ቢል ምንም አያስገርምም። ግን ኢማን ያለው ሰው ይሄን አይልም። ማዓኩም ልኢማን፣ አልኢማኑ ዩዝሂቡ ልሁሙመ አዎ ወዩዚሉ ልጉሙም። ኢማን አዎ ጭንቀትን ያስወግዳል፣ ሀምን ያርቃል። ወሁወ ቁረቱ ዐይን ልሙወሒዲን፣ የአህለ ተውሂዶች የአይናቸው ማረፊያ ነው።
ወሰልወቱል ዓቢዲን የአላህ ባሮች የዓቢዶች መዝናኛቸው ኢማን ነው። ማዕኩሙል ቁርአን፣ ቁርአን ከእናንተ ጋር አለ። ማዕኩም ዚክር፣ ማዕኩም ተውባ ወልእስትግፋር፣ ተውበት አለ። ባበር ተውባ የአላህ የከፈተው በር እስካልተዘጋ ድረስ፣ እስትግፋር እስካለ ድረስ፣ ማዕኩም ዱዓ፣ ዱዓ እስካለ ድረስ አብሽሩ። እነማን ናቸው በዱዓ የሻሩት? 2 ወር ቀርተሃል፣ 3 ወር ቀርቶሻል ተብለው በካንሰር በሽታ በጉበት በሽታ የዲያኑ እንዴት እነማን እንደዲያኑ እንነጋገራለን በማስረጃ። አዎ ادعوني أستجب لكم ብሏል እኮ አላህ። እኔንና እናንተን እኮ ነው እንዲህ አለው። አለመታደል ሆኖ ነው እንጂ እኔንም እናንተንም ነው። ወደ አላህ እጃችንን መዘርጋት እንድንችል ብሶታችን እንድንነግረው ራሱ ጋብዞናል አላህ። ይሄ እኮ ለዚህ ኡመት ብቻ የተፈቀደ ነው። ለድሮ ኡመቶች ሲቸግራቸው አላህን መጠየቅ አይችሉም ነበር። በደላላ ሂደው ነበር። ለነብይ ነግረው በተለያየ በተዘዋዋሪ ሂደው እሱ አላህን ጠይቆላቸው ነበረ። ይህ ኡማ ግን እያንዳንዱ ችግሩን ብሶቱን ለአላህ እንዲነግረው ታድሟል። ማዓኩም ሰደቃ፣ ሰደቃ እያለ አብሽሩ። አዎ ፈፊሩ ኢለላህ፣ ወደ አላህ ሽሹ ብሏል አላህ። ፈፍዘዑ ኢለላህ ሰሪዓን፣ በአስቸኳይ ወደ አላህ ሽሹ። ወትርኩ ገይረሁ ተርከን ሙአበደን፣ ሌላውን ነገር ሁሉ እንትታችሁ ወደ አላህ ሽሹ። ያ ማለት ጭንብል አትልበሱ ወይንም አትራራቁ ማለት አይደለም። ይህ ማዕቀብ እስከሚነሳልን ድረስ ያው መግቢያው ላይ ማረሚያ ቤት ገብተናል ብያቸዋለሁ። አዎ መቼ እንደሚለቀን አልታወቀም። በአጭር ጊዜ እንዲለቀን፣ አዎ ከማረሚያ ቤት እንድንወጣ፣ በዛ አጋጣሚ ባህራችን ተስተካክሎ ፈጣሪያችንን አውቀን ከዚህ መከራ እንድንድን ፈፊሩ ኢለላህ ይለናል አላህ። ወደ አላህ ሽሹ። አልፋኡ ፊህ ፋኡል ፈሲሐ ፊሩ ነበረ። ፈፊሩ የሚለው ፋኡል ፈሲሐ ነች ይላሉ። ቁል ለሁም ያ ሙሐመድ ፊሩ ሚማ ሲወላህ፣ ያ ሙሐመድ የአክረመ ነቢይ አላቸው ሰለላሁ ዐለይሂ ወሰለም። ወደ አላህ ሽሹ ባላቸው በዙሪያ ያሉትን ሰዎች ከሃዲዎችም በእምነታቸው ይሽሹ፣ ወደ እኔ ሽሹ ይመኑ፣ አማኞችም በጡዓ በዒባዳ ወደ እኔ ሽሹ ነው የሚለው አላህ። ኢኒ ለኩም ሚንሁ ባላቸው እኔ ለእናንተ ሚን ጀሃቲሂ ተዓላ ካላህ በኩል የተላኩኝ ከልብ ወለዴ ስሜቴንና ፍላጎቴን ተንተርሼ የምነግራችሁ አይደለም። ኢኒ ለኩም ሚንሁ ከአላህ በኩል ተልኬ የመጣሁ ነው ይበላቸው። ነዚሩን ሙቢን ሙንዚሩን ላስጠነቅቃችሁ ልመክራችሁ የመጣሁ ነኝና መፍትሄው ይሄው ነው ስሙኝ ይላሉ። ሀዛ ወዕዱን ከሪም። አላህ ስብሓነሁ ወተዓላ ይህ ለሰው ልጆች ለእኔና ለእናንተ የገባው የተስፋ ቃል ነው። ቢነጃቲሂም ሚነል መህሩብ፣ ሰው ልጆች ከተጨነቁበት አዙሪት ለመውጣት መፍትሄው ይኸው ነው። ወፊሩ ኢለይህ ፈህሩቡ ሚን ዐዛቢላህ፣ ከአላህ ቅጣት አምልጡ። ኢላ ሰዋቢህ ቢልኢማኒ ወጡዓ ይለናል። ሰው አላህን ሳያቅ ምንም አይደለም። በተለያየ ነገር ቢያምን ለተለያየ ነገር ቢያማክር አያስገርምም። ግን አላህን ለሚያቅ ሰው ያሳፍራል። አንድ ቀን ሁለት ቀን ሰው ይታለላል። የችግር ጊዜ ሲጨንቀው እንኳ መቶበት ያቅታል እንዴ? ይህ ከአነ ወዚር የአንድ ንጉስ ጋር የሚውል ሰው ነበርና ለወዚረ መሊክን ንጉሱ ጓደኛ ነው። ከንጉሱ ፊት አይርቅም። ያው ቁራሽ ስለሚጣልለት ፍርፋሪ ተፊቱ አይርቅም ሁልጊዜ። እናም ተጊዜ በኋላ ጠፋበት። ፈዕተዘለ ሱሕበተል መሊክ ፈልጉልኝ አለ። ምክንያቱም ያው በሚስጥር የሚያውቅ ሰው ነውና ከፊቱ መራቁን አላመነውም። ለጥላት መረጃ ያቀብላል። የት እንደሚያመሽ፣ የት እንደሚያድር፣ ምን ሰዓትና የት ቦታ እንደሆነ ለጥላት ይነግርብኛል ብሎ ስለሰጋ ያን ያቀርበው የነበረውን ወዳጁን አስቀረበና አስመጣው። ከዛ ምን አለው? وقال له متحدثا أتفر مني አለው። የት ነው የምትጠፋው? ከኔ ፊት መጥፋት ነበረብህ አለው። ወጣ ብሎ فقال نعم አለው። አዎ እንዴት አልጠፋ አለው። لأني وجدت خيرا منك አለው። ከአንተ የተሻለ አዎ ንጉሥ ስላገኘው ነው አለው። ኦረገኝ فازداد الملك غيظا የዚህ ጊዜ ንጉሱ ቁጣው ጨመረ። وقال من يكون خيرا مني አለው። ማን ነው ከኔ የተሻለ ያገኘው ማን ነው አለው። قال من يطعمني ولا يطعم፣ የሚመግበኝ የማይመገብ፣ የሚያበላኝ የማይበላ ንጉሥ አለው። ኦሆ وأنت ما لم تطعم لا تطعمني፣ አንተ ካልበላ እኮ ፍርፋሪህን አላገኝም አለው። እሱ ግን አይበላም ያበላኛል። ومن ينمني ولا ينام፣ የማይተኛ የሚያስተኛኝ፣ አንተ ካልተኛህ እኮ እኔ ማረፊያ የለኝም አለው። አሃ ተዛስ ومن إذا تبت አለው يعفو አለው يعفو عني وإن كثرت ذنوبي፣ ምን ያክል እንኳ ጥፋቴ ቢገዝፍና ቢበዛ ካጠፋሁኝ ይቅርታ ካልኩት አላህ ይቅር ይለኛል። አንተ ግን ይቅር አትለኝም። ስለዚህ ንጉሰ ንግስቱን አግኝቼዋለሁ፣ የሁሉን ንጉስ አዎ የማይበላውን የሚያበላውን፣ የሚያስተኛውን የማይተኛውን፣ የሚገለውን የማይሞተውን ንጉስ አግኝቼዋለሁኝ አለ። ስለዚህ የንጉሱንና የጓደኛውን ታሪክ እያየን ነበረ። ኢንሻአላህ በዳግም የምናይ ይሆናል። እዚህ ላይ እናቆማለን። ጀዐለኒ ላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰና። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
اهرع إلى الرحمن واصدق توبة واسجد له في ذلة وله اقترب.